3 አመታችን ነው። ግን ግንኙነት ወደዚህ ወደ ፍቅር ወይም አብሮ መገናኘት
ጊዜው የለኝም፣ ይቅር በይኝ።
ፍቅረኛ ኒያ በእስልምና ክልክል ነው። ሳይጋቡ ከትዳር በፊት አብሮ መሆን አይቻልም። ስለዚህ
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንደምን አላችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬ እንደተለመደው እንግዲህ በአዲስ ቪዲዮ ተከስቻለሁ። እንደምታዩት ብርድ ስላለ ደራርቤ ነው የመጣሁት። ውድ ተመልካቾቼ ዛሬ ይዤላችሁ የመጣሁት እንግዲህ ሰሞኑን መነጋገሪያችን ልጅ ቶፊቅ ነው ላይ ይሄን ቪዲዮ ለመስራት ማለት ነው አለመስራት አልቻልኩም እና በጣም የታጀብኩበት ነገር ስላለ በልጅ ቶፊቅ ተመልሼ መጥቻለሁ። ይሄ ዛሬ fun የምናደርግበት ነገር ነው። ታውቃላችሁ እዚህ ቻናል ላይ በቃ የሰዎች ያንዳለጣቸው ምናምን ስናገኝ እየሳቅን እየተጫወትን አብረን እንቆያለን። ውድ ተመልካቾች፣ በመቀጠል ሙስሊም ዩቲዩበሮች ወይም ሙስሊም ሴቶች ተቃጠሉ ሄዶባችሁ ነው ምናምን ምናምን ለምትሉት መልስ እሰጣችኋለሁ ማለት ነው። በመጀመሪያ ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። በመቀጠልም ሳውዲ አረቢያ ለሚሰቃዩ ወገኖች ወላሂ ፍትህ። እንደምታዩት እንደዚህ ለብሼ በጣም ነው የሚበርደኝ። ካልሲ ለብሼ፣ ቱታ ለብሼ፣ እንደዚህ ወፍራም ልብስ ለብሼ በጣም ብርድ አለ። እንግዲህ በወገኖቻችን ፍትህ ማለት እፈልጋለሁ። ውድ ተመልካቾቼ በጣም እየተሰቃዩ ነው። በለጥ ላይ ሳውዲ አረቢያ እንደምታውቁት አሁን ላይ ብርድ ነው ወቅቱ፣ በጣም ይበርዳል። አላህ ሱብሃነሁ ወተዓላ ለሀገራችሁ ነጃ ብሎ ለሀገራችሁ በሰላም እንድትገቡ እንደው ዱዓይ ነው። ያ ረብ ረህመተክ አላህ ነው ሁሉንም ፈረጃ ቅርብ የሚያደርገውና አላህ ፈረጃውን ያቅርብላችሁ። እንግዲህ በመቀጠል ሳውዲ አረቢያ ከተናገርኩ ወደ ቪዲዮ ስገባ ውድ ተመልካቾች ዛሬ ሰኩዬ ምን ይዘሽ መጣሽ ለምትሉኝ ለምትወዱኝ ማለት ነው መጥቼላችኋለሁ። ነጭ ነጩን ነው እንግዲህ ነጭ ነጩን እያወራን አብረን እንቆያለን። ከምታስታውሱ ከሆነ ሶፊቅ ከ3 ቀን በፊት ምን እንዳለ ታስታውሳላችሁ? ከ3 ቀን ከ4 ቀን በፊት ፍቅረኛውን በምን መንገድ ነበር ያስተዋወቀን? ያችን ቪዲዮ እያየን ሌላ ቪዲዮዎች እያየን react እያደረግን አብረን ፈታ እያለን እንቆያለን። እስኪ ወደ ቪዲዮ like ግን አድርጉ። ቻናሌ አዲስ ከሆናችሁ subscribe፣ ቀይዋን እችን ቀይዋን ነካ አርጓት። ከዛ የደወል ምልክቷን ተጫኑ all የምትለዋል። ከዛ መለቃችሁ አዳዲስ ቪዲዮዎች ይደርሷችኋል ማለት ነው። እስኪ ወደ ቪዲዮ።
ውስጥ በቃ ደስ የሚሉ የፍቅር ጊዜያት ነበረን። በጣም ዛሬ ግን ላፈርጠው ነው ማለት ነው። በቃ እውነታውን እንድታውቁ ፈልጋለሁ። የሴት ጓደኛ አለችኝ። እሷንም ዛሬ የማስተዋውቃችሁ ይሆናል ማለት ነው። ጓደኛዬ እሷ ናት። ምንም ሳቷችሁ ማሪና ናት። በጣም ነው የምወዳት፣ በጣም ነው የማፈቅራት። ግን ያው እሷ ናት። 3 አመታችን ነው። ግን ግንኙነት ወደዚህ ወደ ፍቅር ወይም አብሮ መገናኘት ከጀመርን አንድ አመት ሞላን። ቢያንስ 11 ያው አንድ አመት ወይ 11ኛ ወር ምናምን አንድ አመት ውስጥ በቃ ደስ የሚሉ የፍቅር ጊዜያት ነበረን።
እሺ ውድ ተመልካቾች እንግዲህ ልጅ ቶፊቅ ከፍቅረኛው ጋር 3 አመታቸው ነው ከተዋወቁ። Social media ላይ ወደ ፍቅር ግንኙነት ከገቡ አንድ አመታቸው ነው። በዚህ አንድ አመት ውስጥ ደስ የሚል የፍቅር ጊዜ አሳልፈዋል። ውሸት እንግዲህ ብጥረቃ ምናምን እዚህ ጋር ማፊሽ ነጭ ነጩን እያወራን እንስቃለን። ውድ ተመልካቾቼ እንግዲህ ልጅ ወላሂ በአንድ ራስ ሁለት ምላስ በጣም ነው የሚያዝናናኝና በጣም የተአጀብኩበት ነገር አለ፣ እመጣበታለሁ። ልጅ ቶፊቅ ወንድሜ ማለት ነው። ታስታውስ ከሆነ የሆነ ዩቲዩብ ቻናል ላይ ቀርበ ሰው Entertainment ከ7 ወር በፊት ምን ነበር ያልከው? ይሄ አንድ አመት ሆኖናል የፍቅር ግንኙነት ከጀመረ፣ ከተዋወቀን ደግሞ ስንት ጊዜያችን ሆኗል? 3 አመታችን ብለካል። እንግዲህ 3 አመት ሙሉ አብስለክ በአንድ አመት ውስጥ ደግሞ 3 አመት አብስለካታል። በአንድ አመት ውስጥ ደግሞ ደስ የሚል የፍቅር ግንኙነት ጀምራችኋል። ግን ሰው Entertainment ላይ ይሄን ያልከው እንግዲህ 3 አመት ከሆነ ከ7 ወር በፊት ምን ነበር ያልከው? ወይስ ቪዲዮ ተቀርጾ ተቀምጦ ነው አትሉንም መቼ? ብጥረቃ ቀጥል።
ፍቅር ይዞ ያውቃል? እና ሌላኛው ደግሞ አያይዛ የምትመልስልኝ ጥያቄ ማለት ነው፣ አሁንስ ፍቅረኛ አለችህ?
እናንተ ሰዎች ግን ለማጣላት ነው እንጂ እኔ ጋር ፍቅር ይዛ ያውቃል እንደምትሉት ያው ፈላ ምናምን እያለ ሌሎች ዩቲዩብ ቻናሎች ላይ ተናግረዋለሁ።
ወጣ ገባ ያው የ school life በሚለው በዛ ሊይዘኝ ይችላል። አሁን ፍቅረኛ አለ ለሚለው አሁን ተመጊዜው የለኝም፣ ይቅር በይኝ።
ወላሂ ተመልካቾቼ ማለት ነው ይህ ቪዲዮ ሳይ በጣም ነው ያሳቀኝ። ለምን ያሳቀኝ? ወንዶችዬ ወንዶችዬ ለማለት ቢከብድም የኔ ባል ታማኝ ነው። ሰላማት ሁሉም ወንዶች አይደሉም፣ አንዳንድ ወንዶች ማለት ነው። መቀበጣጠር ትወዳላችሁ። ይሄን ያልከው ከ7 ወር በፊት ፍቅረኛ እንደሌለህና ፍቅር ይዞት የሚያውቀው የትምህርት ቤት life ወይም ደግሞ school life አለ አይደል? ሁላችንም የሆነ ወጣ ገባ የሚል ፍቅር ወይም sight love እንደምንለው የአይን ፍቅር፣ እንደዛ አይነት ፍቅር ይዞት ነው እንጂ የሚያውቀው አፍቅሮ እንደማያውቅ ተናገረ። ከትላንት ወዲያ ግን አምጥቶ ሚስቱን ሲያስተዋውቀን 3 አመት ነበር አለ። ለምን ትቀድዳለህ? ይሄን ያክል እንደዚህ እኛ ፋራዎችንን እንዴ እንደዚህ አይነት prank እኛ ላይ ትሰራለህ? የሚገርመው ነገር ደግሞ ማለት ነው በጣም የተዝናናሁበት አንድ ቪዲዮ አለ፣ አስገባላችኋለሁ። ፍቅረኛ አለህ ወይ ተብሎ ሲጠየቅ በቃ እንደ አሊም እንዳ በቃ የሆነ ሙስሊም የሙስሊምን ሀያ አለኝ ለማለት ለማስመሰል ነው። ያው ማስመሰል እንጂ እውነታው እያየን ያለ ነው፣ እየተላላጠ ነው ከሌላ ከሙስሊም ካልሆነ ሴት ጋር፣ ያውም ደግሞ ሀጅ ነብዩ ጋር እየተላላጠ ነው። ሁላችንም በእርግጥ ስህተቶች ላይ ነን፣ ግን በጣም ያዝናናኝ ቪዲዮ አለ። በመጀመሪያ prank ስትሰራ እንኳን ቢያንስ የተወሰነ ስትበጠረቅ 3 አመት ብለህ ከመበጥረቅ በፊት ሀለካ ቪዲዮውን ይከታተሉታል አድናቂዎቼ። አድናቂ ነን by the way፣ እኔ በደንብ ነው የምከታተል። ብዙ ልጆች ይከታተሉካል። ለምን ፕሮግራምህን በናፍቆት ነው የምንጠብቀው፣ በተለይ እንግዳ በምታቀርብ time ማለት ነው። እና ይከታተሉኛልና ይነቁብኛል እንኳን አትልም። ትንሽ እንኳን ፋራ ታደርገናለህ። ከ7 ወር በፊት ፍቅረኛ የለኝም፣ አፍቅሬ የማውቀው ትምህርት ቤት ፍቅር ብቻ ነው ብለህ ስታወራ እንዳልነበር ዛሬ ደግሞ ከ3 ዓመት በፊት ነው ፍቅር የጓደኛዬ ጋር የተዋወቀው። አንድ አመታችን በፍቅር ቆይተናል። ደስ የሚል ጊዜ ፍቅር ግንኙነት አሳልፈናል። ከ6 ወር በፊት ያልከውን ደግሞ ላስታውስ። ይሄ ከ7 ወር በፊት ነው። ከ6 ወር በፊት ደግሞ አሁን ስንት እስኪ ልመለስበታለሁ ወደ ቪዲዮ። እኔ ጋር ማፊን ማስመሰል፣ ማፊ መደባበስ፣ እንቅጭ እንቅጩን።
አሁን ፍቅረኛ እኔ ጋር በእስልምና ክልክል ነው። ሳይጋቡ ከትዳር በፊት አብሮ መሆን አይቻልም። ስለዚህ ያው ቢኖረኝም ባይኖረኝም አይጠቅማችሁም። ስለዚህ ግን እስኪ አለች የለችም ልጠይቃችሁ። አሁን የለችም ብል እያየችኝ ከሆነ ማታ መግቢያ የለኝም። ምንድን ነው መከራ ብቻ።
አረ ጉድ ነው ዘንድሮ። በአንድ ራስ ሁለት ምላስ፣ አረ ለምን ስድስት ምላስ፣ ሰባት ምላስ፣ 10፣ 100 ምላስ ሊኖራችሁ ይችላል። ወንዶች እኮ በቃ ትችሉበታላችሁ መሸምጠጥ ማለት ነው፣ አጅሬው ማለት ነው። እኔ ይህንን ቪዲዮ ይዤ ስመጣ ውድ ተመልካቾች ሙስሊሞች በቃ እንትን እኛ ወተን ስንቃወሙ ምን ችግር አለው? መብት ነው። ይኸው ታስታውሱ ከሆነ ከ6 ወር በፊት የተናገራት ቃልች ነች። በሙስሊም ፍቅረኛ ምናምን አይፈቀድም ብሎ በራሱ ባንደበቱ ተናግሯል። በሙስሊም ሙስሊም ለሙስሊም ፍቅረኛ መሆን እንደማይፈቀድ ካመነ እሱ ግን የሌላ እምነት ፍቅረኛ ናት ብሎ ማስተዋወቁ ይሄ ታዲያ በአንድ ራስ ምላስ ሁለት ምላስ አያስብለውም? ውድ ተመልካቾች ይሄ ከ6 ወር በፊት፣ ያቺ ደግሞ ከ7 ወር በፊት፣ ፍቅረኛውን ደግሞ ያስተዋወቀን ከአንድ አመት ከ3 አመት በፊት። አትቀባጥሩ ማለት ነው። እና ይሄ prank ነው፣ በቃ ትክክለኛ prank ነው። ምክንያቱም መቼም እንደዚህ የተወዛበረ የሆነ የተንቀዣቀዠ ነገር ይዞ መጥቶ የምር ነው አይለንም። 3 አመት ከሆነ ያፈቀርካ ወይም የተግባባችኋት 3 አመት ከሆነ ከ6 ወርና ከ7 ወር በፊት የተናገርካችሁ ሁለት ቪዲዮዎች አሉ። አሁን ደግሞ ከ3 አመት በፊት እንደተዋወቅ ትናገራለህ። ቆይ የትኛውን እንመ ኧረ friend እንዴ አንተ ብቻ አራዳ፣ አንተ ብቻ። በነገራችን ላይ አንተ አራዳ ስትሆን እዚህ ጋር አራዳ እንዳለ አትርሳሽ። አንተ ብቻ አይደለክም አራዳ። አላኩል ያህል ውድ ተመልካቾች እንግዲህ ይሄ ነው እውነታ። Prank እያደረገን ነበረ። አሁን ደግሞ prank አይደለም ብለህ ከመጣክ ማለት ነው ይሄ ቪዲዮ ለሚስት አሳዩልኝ፣ አሳዩልኝ ለሚስት። ምክንያቱም ፍቅረኛ የለኝም መድረኤሹ ምናምን ነገር ብሎ ሲቀቀልበትና ሲበጠረቅበት የነበረውን ቪዲዮ ካየች እንዴ ከ3 አመት ሙሉ አውርቼ፣ 3 አመት ሙሉ አብስለኸኝ፣ 3 አመት ሙሉ ካርድ ያስጨርሰኸኝ፣ ጆሮዬን ደቅኛ ያወራሁበትን ጊዜን ወስደክ አብስዬክ ከአንተ ጋር chat ለማድረግ ስንት ተሰቃይቼ አንተ ግን እንዴት የለኝም ብለህ ከ6 ወርና ከ7 ወር በፊት ሸመጠጥክ ብላ ትይዝካለች። ጋማህን ስትይዝ ያኔ እውነቱን ታፈርጣለህ። አላኩል ያህል ግን prank ነው፣ እርግጠኛ 100% prank ነው። Prank ባይሆን ኖሮ እንደዚህ አይቀደድም ነበር ብዬ ነው። ወይንስ ምንድን ነው? Comment ላይ ሀሳብ አስተያየታችሁን አሳውቁ።
በነገራችን ላይ ፈታ ስላደረገኝ ነው። አንድ ሰው በአንድ አመት ውስጥ ሶስት አራት ምላስ ሲኖር አያዝናናም? በቃ አየውኛ አየብኝ፣ አይኔ ነው ጥፋተኛው፣ አይኔ ነው። ስለዚህ አይኔን ክሰሱት። አይኔ ያየውን ደግሞ ተመልካቾቼ አምጥቼ fun አረጋችኋለሁ፣ ፈታ አረጋችኋለሁ ብዬ ነው የመጣሁት ውድ ተመልካቾቼ። ምክንያቱም አሁን ብርዱ ያስቃል፣ ያዝናናል። አላኩል ያህል አልሐምዱሊላህ እኛ ሙስሊሞች በኢስላም ፍቅር ማፊ ፍቅር በኒካህ ደስ ይላል። አላህ ሁላችንን በኒካህ ይዘውጀን። ኒካህ እንሰር፣ በቃ እንጋባ፣ እናግባ፣ አግቡ ማለቴ ጥሩ ነው። ፍቅር በሐላል ደስ ይላል። ይሄ ነው ማለት የምፈልገው ተመልካቾቼ። በአንድ ራስ ሁለት ምላስ ልጁን አስለፈለፍኩት መሰለኝ። ጊዜ እቺ ልጅ ባገኛት እንደዚህ ነበረ፣ ምንድን ነው የሚባለው፣ እንደ ጅራፍ ነበር የሚያጮኸኝ። ግን ያው ስለማያገኘኝ ችግር የለውም። እወዳችኋለሁ፣ አከብራችኋለሁ። ባላችሁበት የአላህ ስብሐነ ወተዓላ ራህመት እዝነት ይጠብቃችሁ። ባላችሁበት ደግሞ ከእንደዚህ አይነት ብዙ የሚቀበጣጠር ሰው ይጠብቃችሁ ማለት እወዳለሁ። ሰላም አለይኩም ወራህመቱላህ ወበረካቱ። Like፣ share፣ subscribe እንዳትረሱ። ይመቻችሁ።